የምታሰቃየው እናት የልጅቷን ሀብትና ንብረት እንዲሁም የአባቷን ሀብት ንብረት ለመብላት ያቀደችው እቅድ ራሷን ውጧታል፣ አልተሳካላትም። ምክንያቱም ብሩክ ያደረገውን እሷ አታውቅም ነበር። እሷ የምታውቀው በባሏ ስም ብቻ መስሏት ነበረ። ሲጋቡ እራሷ ጋር ስሙ ያለ መስሏት ነበር። ነገር ግን ብሩኬ በልጁ ስም ነበር ያደረገው ሀብትና ንብረቱን። እንደ አጋጣሚ ሆኖ ልጅቷ እንደ እናቷ ያለ ህመም ይዟት ነበር። ያም ህመም ለማሳከም ቤቱንም መኪናውንም መሸጥ ነበረበት ብሩኬ። በዚህ መካከል ነው አስደናቂ ነገርና አስፈሪው ነገር የተፈጠረው። ምክንያቱም ማህሌት ሀብትና ንብረቱ ትፈልገዋለች። ልጅቷ እንድትሞት ነበር የምትፈልገው። ሰውየው ደግሞ ልጄን ትወድልኛለች ብሎ በጣም ይወዳት ነበር ሚስቱን። ነገር ግን በተቃራኒው እሱ ባልጠበቀው ነገር ነበር የሆነበት። ምክንያቱም እሷ ልጅቷን ለመግደል የማታረገው የማትፈነቅለው ድንጋይ የለም። እናም በዚህ መካከል ሰራተኛዋ ግን ለምሳሌ በጣም ጠበቃ ሆናላት ነበር። ልትሰጣት ያለችውን መርዝ እየደፋች እያነሳች እያስደነገጠቻት እየደረሰችባት ብዙ ጊዜ ተከታትላ ጠብቃታለች። በዚህ መካከል ጭራሽም ልታድናት ስላልቻለች ለብሩኬ እኔ እንግዲህ ካሁን በኋላ መናገር አለብኝ ትዳራችሁ ይፈርሳል ብዬ እስካሁን ጠብቄያለሁ። ነገር ግን ይች ንጹሕ ልጅ ስትሞት ዝም አልልም። ብሩኬ ቅድስት ማህሌት ልጅቷን ምሳሌ ልትገላት ነው። መርዝ ትሰጣታለች። ስታወራም ሰጥቻታለሁ። መርዙንም እየቀየረችው ነው። ባለፈውም እሷ ናት ቀይራ እንደዛ የታመመችው። እናም በስልክም ስታወራ ሰምቻታለሁ ከቅድስት ጋራ ተጠንቀቅ ትለዋለች። እኔ እኮ አንቺን አላምንሽም ለእንዴት ይላታል። እሷም በማስረጃ ስትነግረው ግልጥ ብሎ ታየለት። በዛ ላይ ደግሞ ልጅቷ እሱ የሰጣትን መድኃኒት ለካ ቀይረው ነበረ። ያን ስለቀየረው ታማ ሆስፒታል ስትገባ የምግብ መመረዝ ነው ሲለው በጣም ደንግጦ ነበረ። ምክንያቱም ምግቡን የሰራችው ሰራተኛዋ ናት። እናም ትንሽ ተጠራጥሮ ነበር። ነገር ግን ለምሳሌ ያላት ፍቅርና እንትን እሷ ታረገዋለች ብሎ አልጠረጠረም ነበር። በዛ በመጨረሻም እሷ ሰራተኛዋ ስታስረዳው አመነና ከዛም እሷ ቅድስት መቅደስም እንግዲህ እሷም ቤቱና መኪናውን አይሸጥም እኔ ታልፈረምኩልህ ልጅቷ ትሙታ ትለዋለች። በዚህ መካከል ያልተጠበቀ ክስተት ተፈጠረ። በጣም ተናደደ። አንቺ ራስ ወዳድ፣ ከዛ እንደዚህ ሲላት ፍች ጠይቃለሁ ብላ የፍች ወረቀት ስትሰጠው እሱም እንደ መደንገጥ ብሎ ነገር ግን እሷ የምፈልገው ብሩኬን ሳትሆን ሀብት ንብረቱን ነበር የምፈልገው። ነገር ግን እሱ አልገባውም ነበር። እሱ ስለሚወዳት ትወደኛለች ብሎ ነበር የሚያስበው። ሚስት ማለት በመከራም በደስታም አብራ የምትሆን ነው እንጂ እንዳንቺ ያለ ሚስት ለሀብቴ ብለሽ ነበር ለካ ያገባሽኝ አይደል ብሎ እሱም በጣም ተናደደ። በጣም ተናዶ ከዛ በኋላ የቤቱንና የመኪናውን የተጣፋውን በልጅቷ ስም መሆኑን ሲያሳያት ራሷን ስታ ወደቀች። አንቺ የተረገምሽ፣ አንቺ የተረገምሽ፣ አንቺ አንብቢላት እያለ ለሰላም ሲሰጣት ሰላምን በጣም ተደናግጣ አረ ጋሼ እሷ እኮ ራሷን ስታ ወድቃለች አትሰማም ትለዋለች። ትሰማለች የታባቷንና እያለ ሲላት ከዛ ውሃ ያመጣናም ግንባሯን ሲረጭባት ትነቃለች። አየሽ አንቺ የተረገምሽ ለካ እኔን አትወጂኝም፣ ለካ የምትወጂው ሀብት ንብረቴን ነበር፣ ደሞ ተነቅቶብሻል። በልጄ ስም ነው መኪናውን ቤቱም። ካሁን በኋላ ቅንጣት ነገር አታገኝም። እስኪ አሁን ተወደድሽኝ አብረሽ መኖር ትችያለሽ ይላታል። ከዛም በኋላ እሷም ደግሞ ድሃ እንደሆንኩ ታውቃለህ፣ እኔ ድሃ አልወድም፣ ድሃ ሰው አልወድም ትለዋለች። ከዛም ተነስቶ እሱ ትቷት ሄድና በኋላ ላይ ቅድስት ትመጣና ይቅርታ ጠይቂው ብሩኬ እኮ የዋህ ሰው ነው ይቅር ይልሻል ትላታለች። እሷም ቅድስት እንዳለቻት ህዲያ ስሩ ስሩ ተደፍታ ብትለምነው ብትለምነው አይሆንም ብሏት ሄደ። ከዛ በኋላ እሷ ደግሞ ሴራ አሰረች ደግማ ማሞ ከሚባል ጓደኛው ጋራ ስልክ ትደዋወልና ከሁለተኛ ጮኛዋ ጋር እየማገጠችበትም እንደሆነም ይሄን ጉድ የማያውቅም ብሩኬ። ከዛም ደግሞ ይሄንን በቃ ልጅቷ ለአመት ነው የምትቆየው፣ ከዛ በኋላ ከ6 ወር በኋላ ትሞታለች፣ ከዛ ገዛሃለሁ በዚህ ቀን በዚህ እያልክ አማግጠውና ለእኔ ይሆናል ቤቱን መኪናውም እንዲሰራልኝ እሰራለታለሁ ትለዋለች። አይደለ እንደዛ ነው እንዴ? እሽ እንግዳማ እንደዛ ካልሽማ እኔ ጋር መምጣት አለብሽ ለ2 ቀን ለ3 ቀን ይላታል። እሷም ታዲያ ብሩኬን የማስፈራሪያ ወረቀት ጥፋ የሰራሁት ስራ ፊትህን ማየት ስላቃተኝ ለ2 ቀንና ለ3 ቀን ክጃለሁ፣ ንዴቴ ሲበርድልህ ስልክ ደውልልኝ፣ ስልኬን እዛ ጊዜ ከፍተዋል ትለዋለች። ነገር ግን እሱ የሆነው ነገር አልገባውም ብሩኬን በዚህ መካከል ደግሞ በጣም የሚያስደንቀው ነገር ሰራተኛዋ ስልክ ስታወራ ቀርጻት ነበረ። ቀርጻት ስልክ በ video call ስታወራ ቪዲዮ ቀርጻታለች። ያንን ለማሳየት ለብሩኬ ግን ድፍረት አልኖራትም። ነገር ግን ስማሞ ብሎ ስሙን ጠርቶ እንደዚህ ደውሎ መኪናውና ቤቱን እገዛሃለሁ ሲለው ያለኝ እያለኝ ነው እሱ ነው ጓደኛዬ ነው ብታይ እንዴት ያለ ሰው ነው ሲላት፣ አይደል ብላ እንደ ቅር አላት። እንዴ ታውቂዋለሽ እንዴ ሲላት፣ አይ አላውቀውም ትለዋለች። ከዛም ወሬያቸውን ተወት አድርጎ አንቺ አግብተሻል እንዴ? አንቺ መልካም ሰው ነሽ፣ ጥሩ ልጅ ነው ምድርሽ፣ ጥሩ ባል ነው ምድርሽ ይላታል። አይ ጋሽ እኔ ማግባት አልፈልግም፣ እኔ እኮ የቤት ሰራተኛ ነኝ ስትለው ሁልጊዜም የቤት ሰራተኛ ሆነሽ መቅረት የለብሽም፣ አንቺ እኮ ቆንጆ ነሽ፣ ወደ ውጭ ወጣ ወጣ ማለት አለብሽ ይላታል። እሷም ነገር ግን አልፈለገችም ነበር ይሄን ነገር። እሷ የሚፈለገችው ዳርዳር የምትለው ያን ቪዲዮ ለማውራት ነው። ምክንያቱም ስም ሲጠራ ከሱ ጋራ ነው አበራ ገንዘቡን ልትወርሰው እሱም የሚገዛ ጓደኛ መስሎ የብሩኬን ገንዘብ ለመብላት እንደሆነ ደርሳበታለች። ከዛም በኋላ እረ አይሆንም ብላ ልጅቷ ምንትን ስትል ሊግባቡም አልቻሉም እና ተነስታ ወደ ክላሷ ገባች። ብሩኬም በዚህ መካከል አሁንም ስልክ ይደወልና ቶሎና ቶሎ ብለህ ይለዋል። እንዴ ነፍሴ ልታወጣኝ ነው እንዴ? በእግሬ ነው የምወጣ የምመጣው እኮ መኪና ሊዝም ልጄንም ትምህርት ቤት አላደረስኳትም፣ በእግሬ ነው የምመጣው መኪና ሊዝም ስለው፣ እንዴ ለዚህ መኪናማ መያዝ አለብህ ይለዋል። እንዴ አንተ ሰው ምን ሆኖ ዛሬ ይለዋል። ነገር ግን ለእሱ የታቀደለት እቅድ አለ። ብሩክ ይህን ጉዳይ አቅም ሰራተኛዋ ግን ታውቃለች ማለት ነው። ሰራተኛዋ ብትናገር ኑሮ እዚህ ወጥመድ ውስጥ እንደማይገባ ምንም ጥርጥር የለውም ነበር። ነገር ግን ሰራተኛይቱ ለምን እንደፈራች ለምን ቪዲዮ እንደማታሳየው ምንም አልገባንም። እዚህ ጋር ግን ልጅቷ ምሳሌም በጣም ተጨንቃለች። ምሳሌም ሰላምን አግባት አባዬ፣ እሷ እናቴ ትሁን አንቺ እናቴ ብትሆኚ በጣም ደስ ይለኛል፣ ትምህርት ቤት አድርሽኝ፣ ለልጆቹም እናቴ ናት ብዬ እነግራቸዋለሁኝ፣ በጣም እናት የለሽም እያሉ እያሸማቀቁኝ ነው ትላታለች። እንዴ እሷ ቅድስት ይዛሽ ስትሄድ አንቺ እናቴ ነሽ ብለሽ አትነግርሻቸውም እንዴ ስላት፣ እሷማ አዋረደችኝ፣ እናቴ ብዬ ታስተዋውቃት እናቷ አይደለሁም ብላ እኔን ከልጆች ፊት አዋረደችኝ። እናም ዛሬ ግን አፌን ሞልቼ እናቴ ናት ብዬ አስተዋውቅሻለሁኝ፣ ትሄጃለሽ፣ አንቺም እንደሷ አታረጊ ታታለሽ ማለት ነው። አይ እኔ እንደዛ አላረግም፣ እሺ ምሳሌዬ አብሬሽ እሄዳለሁ፣ ነገር ግን አባትሽም ማስፈቀድ አለብሽ ትላታለች። አባዬ ችግር የለውም አባዬ ይፈቅድልኛል ትላታለች። አባዬ ከፈቀደልሽ እንሄዳለን፣ ነገር ግን እኮ እኔ መኪና መንዳት አልችልም ትላታለች። አይ መኪና በታክሲ እንሄዳለን፣ መኪና እንይዝም ትላታለች። እንደዛ ነው እሺ እንግዳ እንደዛ ከሆነ አባትሽን አስፈቅጅ ብላ አባቷ ልታስፈቅድ ስትሄድ አባቷ ደግሞ ሽንት ቤት ገና ገብቶ ነበር አልወጣም። በዚህ መካከል ነው ስልክ ተደውሎ በቶሎና እየተባለ የሚያጻድቡት። ምክንያቱም እሷ እዛ ሄዳ የሰራችው ተንኮል እንግዲህ እሱን ለመግደል ይሁን ለምን እንዲሆን ቀጣይ ቪዲዮ አብረን የምናየው ይሆናል። ስለነበረን ቆይታ ከልብ አመሰግናለሁ። ቪዲዮውን like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ ናችሁ ደግሞ ከልብ እናመሰግናለን። ለምታበረታቱ፣ ለምትሰጡ comment ከልብ አመሰግናለሁ። Support እያደረጋችሁ ለምታበረታቱ ቤተሰቦች አሁንም like፣ share፣ subscribe እያደረጋችሁ አበረታቱኝ። መጨረሻውን ትረካ ይዤላችሁ እመጣለሁ ማለት ነው።